3 ዓመት በፊት አዲስ አበባ ገርጂ መብራት ኃይል ሰፈር ሁለት ወንድማማቾች እንቅልፍ አልተኙም። በድቅድቅ ሌሊት ይማከራሉ። ሌሊቱ ግን ተጋምሷል። ወንድማማቾቹ ለቤተሰቦቻቸው ከአራት እህቶቻቸው ቀጥለው የመጨረሻዎቹ ናቸው። ነጻነትና ፊሊሞን ኪዳነ ማርያም ይባላሉ። ፊሊሞን የታላቅ ወንድሙን የካርቱን ፊልም እንስራ መጠይቅ መቀበል አልፈለገም። ለጥያቄው ባሉታዊ መልስ ጀርባውን ሰጠ። ነጻነት ብቻውን መውጣት መውረድ ጀመረ። በአንድ ዓመት ጊዜ ውስጥ የአኒሜሽን ፊልም ድርሰትም ጻፈ። የካርቱን ፊልም ገጸ ባህሪያትን በመሳል ቀንም ሌትም አልደከመም። ነጻነት በሐሳብ ይዋጣል፣ በምናብ ይጓዛል፣ ሁሌም በጥሞና ይነጉዳል። ህልሙን እውን ለማድረግ ገንዘብም ዕውቀትም የለውም፣ የጥበብ ፍቅር ብቻ። በድህነት ከጥበብ ቤት መመላለስ ያዘም። በጥበብ ፍቅር ተሸንፏል። ጥበብም አፍቃሬን አገኘው ብላ ፈነደቀች። በፍቅር ተሽከረከሩ። ጨለማውም ብርሃንም ሆነ። የእናት ነገር ቡና መጠጣቱን አቁማ የልጇን የጥበብ እጅ የጥበብ መስመር በስስት ትመለከታለች። ቡና መቀዝቀዙን እንኳን አይታወቃትም። ትንሹ ፊልሞን ወንድሙን ራቀው እንጂ አልተኛም። ከአንድ ዓመት ሽሽት በኋላ ለወንድሙም ለካርቱን ፊልም ጥበብ ውልደት እጁን ሰጠ። ተማረከም። ከዚያም ሁለቱ ወንድማማቾች በድህነት ኮምፒውተር ገዙ። ግዑዝ ምስሎችንና ቁሳቁሶችን በማንቀሳቀስ ተአማኒ ትዕይንትን የሚያሳይ ካርቱን አኒሜሽን ፊልም ሰሩ። የታሪኩ ስፍራ ጎንደር ከተማንና አካባቢዋን ያካልላል።
Here is all the treasure. Look, these old parchments. Wow! This is an ark. It can be sold in thousands. Here is also the book. Thank you, God.
That's enough. Cover it back. በጣም ያሳዝናል። ለአበሻ ደግ መስራት አያስፈልግም። ጥልያን ምን ይላል? Chi fa bene a un cieco becca ለአህያ ደግ የሰራ ትርፉ እርግጫ ነው።
un bel calcio።
መቼም ሰው ለአህያ ደግ ሲሰራ አይቼ አላውቅም።
ምክንያቱም አህያና አበሻ ደግ ስራ አያውቅም።
አህያ ታግሶ ይሸከማል። የበዛበት ጊዜ ግን መራገጡ አይቀርም።
ባድሬም ባምቢኖም ተጊቧል። ስለዚህ ታስሮ ወደ ግዞት ሲላክ ልክ ይገባል።
ሁለቱ ወንድማማቾች የአገሬ ልጆች በኢትዮጵያ የካርቱን ፊልም ዘር ዘርተዋል። ዋሻው የካርቱን ፊልም 1 ሰዓት ከ30 ደቂቃ ይፈጃል። የሙሉ ጊዜ አኒሜሽን ፊልም ነው። ታሪኩ የሚያጠነጥነው ጣሊያን ኢትዮጵያን በወረረችበት ጊዜ በዱር በገደል ለተዋደቁ ጀግኖቻችን መታሰቢያ የሆነ የተጋድሎ ልብ ሰቃይ ፊልም ነው። የፊልሙ ታሪካዊ ዳራ የአፍሪካውያን ኩራት የድል ሰንደቅ ሆኗል። አረንጓዴ፣ ቢጫ፣ ቀይ ባንዲራ በአፍሪካውያን ልብና መሬት ይውለበለባል።
ምን ታታልያለሽ?
አደጋ ታደርሱባቸው መስሎኝ እኮ ነው።
ያሳዝናል።
ሽፍታ ታሳደሪያለሽ። መሞት ትፈልጋለሽ?
ሽፍታ አላሳደርኩም። ማደሪያ ያጡ የአገሬ ምስኪኖች ናቸው።
Alright። የጣሊያን ስርዓት አታክብሪም ማለት ነው። ታዲያ ስርዓት ያላከበረ በጥይት ይሞታል።
ጌታው ማሪዮ፣ እንደው ጨክነህ ትገለኛለህ ብዬ ግን አላምንም።
ለምን?
ምክንያቱማ ደግ ሰው ትመስለኛለህ።
No, no፣ ይገልሻለሁ።
እባክህ የኔ ጌታ።
በፍጹም፣ በጭራሽ።
እንግዲያው ከመሞቴ በፊት ለነፍሴ አንድ የሀገሬን ዘፈን እንድጫወት ፍቀድልኝ።
ሙዚቃ በጣም ጥሩ። እኔም ዘፈን ወዳለሁ። በቶሎ፣ በፍጥነት።
በዋሽንት ነው የማንጎራጉረው ጌታ ማሪዮ።
ዋሽንት ትጫወቻለሽ? ጥሩ።
የአኒሜሽን የፊልም ታሪክ አህጉራዊ ነው። አፍሪካዊ ድል፣ የጥቁሮች ሕዝቦች ጀግንነት።
የፊልም ድርሰት ጽፌ አላቅም። የቲያትር ድርሰቶች እጽፋለሁ፣ ግን ያው ለመድረክም ምናምን የበቁ ቲያትሮች የሉም። የተማርኩት እንግዲህ journalism ነው። Journalism በ97 ተመረቅኩ ማለት ነው። አሁን ደግሞ ቋንቋ ነው ማጠናው። ከመጻፌ በፊት ምንም እውቀት አልነበረኝም። አድናቂ ነኝ። ካርቱን ፊልሞች ዲዝኒላንድ የሚሰሯቸው፣ ዋልት ዲዝኒ የሚሰሯቸው እነሱን አያለሁ፣ በጣም አደንቃቸዋለሁ። ግን ትንሽ ስዕል እሰራለሁ እኔ፣ ሙዚቃም ትንሽ እሞክራለሁ፣ ድርሰትም ትንሽ እሞክራለሁ። እነዚህን አንድ ጊዜ ብሰበስባቸው የት ጋር ይሄዳሉ ብዬ ሳስብ ያው አኒሜሽን ጋር። ስለዚህ አኒሜሽንን ፍለጋ ጀመርኩ በራሴ መንገድ ማለት ነው።
የአኒሜሽን ፊልም ምን አይነት አስቸጋሪ ከባድ እንትን እንደሆነ ብዙ ጊዜ የምረዳው ነገር ነው እና።